ዛሬ Home Office ያወጣውን አዲሱን ዜና ሰምታችኋል። ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ ኢትዮጵያውያንና ኤርትራውያን በመላው ዓለም የምትገኙ ሁሉ ሰላማችሁ ይብዛ። ዛሬ እንግዲህ የዩናይትድ ኪንግደም እና የፈረንሳዩ አዲሱ One in one out የተሰኘው የስደተኞች ልውውጥ ስምምነት ተግባራዊ እንደሚሆን Home Office ዛሬ አረጋግጧል። በዚህም መሰረት እንግዲህ ከዛሬ ጀምሮ አንድ ህገወጥ ስደተኛን ሲያስወጡ በምትኩ አንድ ሰው ከፈረንሳይ ወደዚህ በህጋዊ መንገድ የማስገባት እቅዳቸውን ተግባራዊ እንደሚያደርጉ ያስታወቁ ሲሆን፣ በዚህም መሰረት እንግዲህ በሚቀጥሉት ቀናት የሚገቡ ማንኛውም ስደተኞች በተለይ በተለይ ደግሞ የ English Channel ን አቋርጠው በትናንሽ ጀልባዎች ወደ ዩናይትድ ኪንግደም የሚገቡ ህገወጥ ስደተኞችን እዛው border ላይ በመያዝ ወደ እስር ቤት በመውሰድ እስር ቤት በማቆየት ቀጥታ የስደተኝነት ጥያቄያቸው ውድቅ ከሆነ ወደ ፈረንሳይ deport የማድረግ ስራን እንደሚሰሩ ተናግረዋል። በምትኩ ደግሞ ከፈረንሳይ በህጋዊ መንገድ ወደዚህ ሰዎችን እንደሚያመጡ ተናግረዋል። እነዚህ የሚመጡት ሰዎች ከዚህ ቀደም ዩናይትድ ኪንግደም በህገወጥ መንገድ ገብተው የማያውቁ እንዲሁም እዚህ ቤተሰብ ያላቸው እንዲሁም አስፈላጊ document የያዙትን አጣርተው ወደዚህ ራሳቸው እንደሚያመጡ ተናግረዋል። Home Office እንዳስታወቀው እንግዲህ በሚቀጥሉት ቀናቶች የሚከናወነው ነገር ሲናገሩ ከ50 ሰው በላይ በየሳምንቱ deport የማድረግ እቅድ ነው ያላቸው። ነገር ግን የሙከራ ጊዜ በመሆኑ ቁጥሩ ከፍ እንደሚል ተናግረዋል። መንግስት እንግዲህ በሳምንት 50 ሰው እንደ ሙከራ ነው የሚጠቀምበት። ከዛ በኋላ ግን ቁጥሩ እንደየአስፈላጊነቱ ከፍ እንደሚያደርጉ ተናግረዋል። እንግዲህ ይሄ አዲሱ ስደተኞች ልውውጥ ስምምነት ማንን ነው የሚመለከተው? ብዙዎቻችሁ በውስጥ የምትጠይቁኝ፣ live ላይም ያለው የምትጠይቁኝ፣ እንዲሁም comment section ላይ የምታስቀምጡት አንዱ ጥያቄ እኛን ይመለከታሉ፣ በተለይ እዚህ UK ውስጥ ያለነውን ይመለከታሉ ወይ፣ ወረቀት እየጠበቅን ያለነውን ያላችሁትን ለእናንተ መልስ እንዲሆን እንግዲህ ይሄ አዲሱ እቅድ የሚመለከተው በቀጥታ አዲስ የሚገቡትን ስደተኞች ነው። Already UK ውስጥ የገባችሁትን እናንተ already asylum seeker የጠየቃችሁትን በፍጹም እንደማይመለከታችሁ ላረጋግጥላችሁ እወዳለሁኝ። ምክንያቱም አብዛኛውን ጊዜ በዩናይትድ ኪንግደም አዳዲስ ህጎች ሲወጡ ህጉ ከወጣበትና ተፈጻሚ እንዲሆን ከታቀደለት ቀን ጀምሮ ነው የሚከናወነው። ስለዚህ ከዛ በፊት ያለውን አይመለከትም ማለት ነው። ስለዚህ በዚህ መሰረት በዚህ በአዲሱ ህግ መሰረት አዳዲስ የሚገቡትን እንጂ ነባሮችን አይመለከትም ማለት ነው። ዛሬ እንግዲህ Home Secretary ኢቬት ኩፐር ከ BBC Breakfast ጋር ባደረጉት ቃለ መጠይቅ እንደተናገሩት አዲሱ ስምምነት ዓላማው ህገወጥ የሰዎችን ዝውውር ለመከላከል መንግስት አስፈላጊውን እርምጃ እያደረገ እንደሆነ፣ ከዚህ ቀደም ተደርጎ የማይታወቅ አዲስ ስምምነት ከፈረንሳይ ጋር ማድረጋቸውን አሳውቀዋል። ወደ UK እንግዲህ በህጋዊ መንገድ ደህንነታቸው ተጠብቆ ስደተኞች እንዲገቡ የማበረታታት፣ አደገኛ የሆኑ ጉዞዎች ማድረግ ብቻ ጥገኝነት ጥያቄ መልስ እንደማያስገኝ ለማሳወቅ፣ እንዲሁም ሊመጡ የተዘጋጁትን በህገወጥ መንገድም የሰው ዝውውር የሚያደርጉትን ደላሎችን ደግሞ መረባቸውን የመበጣጠስ ዓላማ የያዘ መሆኑን አስታውቋል። እንግዲህ ዜናው ይህንን ነው የሚመስለው። በተቻለ መጠን አዳዲስ ሊመጡ ላሉ ልጆች አሳውቋቸው። ይህ ዜና ከወጣበት ጊዜ ደግሞ ተጨንቀው ያሉ እዚህ already ገብተው ላሉት ደግሞ እነሱን እንደማይመለከታቸው አሳውቁልኝ። Copy link አድርጉ፣ share አድርጉ። Comment section ላይ ሀሳባችሁን እጠብቃለሁኝ። Comment ላይ ሀሳባችሁን በጨዋ ደንብ አስፍሩ። በተለይም ስለ አዲሱ ህግ ምን ትላላችሁ? አግባብ ነው፣ አግባብ አይደለም፣ fair ነው፣ fair አይደለም በሚለው ማለት ነው። Comment section ላይ ሀሳባችሁን እጠብቃለሁኝ። እነዚህና መሰል አዳዲስ ዜናዎችን ወደ እናንተ እንዲደርሳችሁ follow አድርጉ፣ ቤቱን ተቀላቀሉ፣ copy link አድርጉ፣ share አድርጉ። በያላችሁበት ሰላማችሁ ይብዛ። ታችሁ ቤተልሔም ነኝ። መልካም ቀን በያላችሁበት። ያው ሰምታችኋል። ለሚመለከታቸው ደግሞ ይጠቅማቸዋል ለምትሏቸው share copy።